የተከበራችሁ አድማጮቻችንና ተመልካቾቻችን ሰላምታችን በያላችሁበት ድረስ እያልን ነው። ሳምንታዊ የገቢያችን መሰናዶ ከአሁኑ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። በዛሬው ሳምንታዊ የገቢያችን መሰናዶም ሁለት ርዕሰ ጉዳዮችን የምናስቃኛችሁ ነው የሚሆነው። በመጀመሪያው ዝግጅታችን አጭር መረጃ የምናደርሳችሁ ሲሆን በዋናው ፕሮግራማችን ደግሞ የደረሰኝ አጠቃቀም በተመለከተ የምናስቃኛችሁ ነው የሚሆነው። ይህም በተመለከተም ፕሮግራሙ ማዘጋጀት አብሬያችሁ ቆይታ የማደርገው እኔ ደስታ ጠቃ ሲሆን አሁን ወደ መረጃው እናልፋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
ከ330 ሚሊዮን ብር በላይ የኮንትሮባንድ ዕቃዎች በቁጥጥር ስር ዋሉ። የጉምሩክ ኮሚሽን ከህዳር 27 እስከ ታህሳስ 3 2017 ዓ.ም ባደረገው ክትትል 308.8 ሚሊዮን ብር የገቢ ኮንትሮባንድ ዕቃዎችና 23.1 ሚሊዮን ብር የወጪ በድምሩ 331.9 ሚሊዮን ብር ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎች በተለያዩ ቅርንጫፍ ጽሕፈት ቤቶች ተይዘዋል። በቁጥጥር ስር ከዋሉት የኮንትሮባንድ ዕቃዎች መካከል አልባሳት፣ ኤሌክትሮኒክስ፣ ወርቅ፣ ቡና፣ ጥራጥሬ፣ የተሽከርካሪ መለዋወጫ፣ የመዋቢያ ዕቃዎች፣ ጫት፣ አደንዛዥ እጾች፣ መድኃኒት፣ ምግብ ነክ ዕቃዎች፣ የተለያዩ ተሽከርካሪዎችና የውጭ ሀገር ገንዘቦች ይገኙበታል። በተጠቀሰው የጊዜ ገደብ የገቢና የውጭ ኮንትሮባንድ በመቆጣጠር ሐዋሳ፣ ሞያሌና ድሬዳዋ ጉምሩክ ቅርንጫፍ ጽሕፈት ቤቶች ቀዳሚውን ስፍራ ሲይዙም በቅደም ተከተላቸው 115 ሚሊዮን፣ 72 ሚሊዮንና 49 ሚሊዮን ብር ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎችን መያዝ ችለዋል። የኮንትሮባንድ ዕቃዎቹ በጉምሩክ ኮሚሽን ሰራተኞች፣ በፌዴራል ፖሊስ፣ በክልል ፖሊስ አባላትና ሕብረተሰቡ ባደረጉት የጋራ ጥረት በፍተሻም በበረራና በደፈጣ የተያዙ ሲሆን የኮንትሮባንድ ዕቃዎቹን ሲያዘዋውሩ የተገኙ 30 ተጠርጣሪ ግለሰቦችና 12 ተሽከርካሪዎችም በቁጥጥር ስር ውለዋል። የጉምሩክ ኮሚሽን በዚህ የሕግ ማስከበር ስራ ላይ ለተሳተፉም የኮሚሽኑ ሰራተኞችና አመራሮች፣ የክልልና የፌዴራል ፖሊስ አባላት እንዲሁም ለመላው ሕዝባችን ምስጋናውን ያደርሳል። የኮንትሮባንድና ሕገወጥ ንግድ አፈጻጸም ስልቱም ተለዋዋጭ በመሆኑ ድርጊቱን ለመግታትናም በሀገር ኢኮኖሚ የሚያሳድረውን አሉታዊ ተጽዕኖ ለመከላከል ጉምሩክ ኮሚሽን ብቻ የሚያደርገው እንቅስቃሴ በቂ ባለመሆኑም ሁሉም ባለድርሻ አካላትና ሕብረተሰቡ የበኩሉን ድርሻ እንዲወጣም የጉምሩክ ኮሚሽን ጥሪ አቅርቧል። የመረጃ ምንጫችን የአማራ ክልል ገቢዎች ቢሮ የቴሌግራም ገጽ ነው።
ከመረጃው ተመልሰናል። የተከበራችሁ አድማጮቻችንና ተመልካቾቻችን አሁን ወደ ዋናው ዝግጅታችን ነው የምናልፈው። በዋናው ዝግጅታችንም የምናስቃኛችሁ የደረሰኝ አጠቃቀም በተመለከተ ይሆናል ማለት ነው። በአማራ ብሔራዊ ክልላዊ መንግስት የታክስ አዋጅ ቁጥር 241 እዝባር 2008 አንቀጽ 19 ተራ ቁጥር 3 መሰረት ማንኛውም የሂሳብ መዝገብ መያዝ ያለበት ግብር ከፋይ ሁሉ የገቢ ደረሰኝ አሳትሞ መያዝ እንዳለበት ይታወቃል። በዚህም መሰረት በአሁኑ ሰዓት የክልሉ የገቢ ደረሰኝ አጠቃቀም ምን ይመስላል የሚለውን እያስቃኙን የአማራ ክልል ገቢዎች ቢሮ የገቢ ክትትልና ታክስ መረጃ አስተዳደር ቡድን መሪ የሆኑት አቶ ስንታየሁ ታደለ ሀሳባቸውን እያካፈሉን አብረውን ቆይታ ያደርጋሉ። እስከ ዝግጅታችን ፍጻሜ ድረስ በአብራችሁን ትቆዩ ዘንድ በአክብሮት እየጋበዝኩ እነሆ ወደ ዝግጅታችን አለፍን። አቶ ስንታየው ከልብ እያመሰገንኩ ለመግቢያ ያክል ደረሰኝ መያዝ ያለባቸው ግብር ከፋዮች እነማን ናቸው ከሚለው እንደ መነሻ ብናይ።
በአማራ ክልል የታክስ አስተዳደር አዋጅ ቁጥር 241 2008 አንቀጽ 2 ላይ ሰነድ ብሎ በትርጉም ያስቀመጣቸው የሂሳብ መዝገብን፣ የመዛግብት ሰነድን፣ የባንክ ዲክላራሲዮንን፣ የጉምሩክ ዲክላራሲዮን እንዲሁም ሰነድን ያመላክታል። በተጨማሪም ለታክስ እንደራሴ የተሰጠ የምስክር ወረቀትን እንደ ሰነድ ነው እንትን የሚለው define የሚያደርገው። እንዲሁም በኤሌክትሮኒክስ ማከማቻ ውስጥ የተከማቸ ማንኛውም መረጃ ሰነድ ተብሎ define ተደርጓል። ስለዚህ እነማን ናቸው ይህን ሰነድ መያዝ ያለባቸው ወይም ደረሰኝ መያዝ ያለባቸው እነማን ናቸው የሚለውን ስናይ በገቢ ግብር አዋጅ 242/8 ላይ አንቀጽ 3 ላይ የግብር ከፋዮችን ደረጃ ማየት ተገቢ ይሆናል። ስለዚህ የመጀመሪያው ከአንቀጽ 3 ላይ በዚህ በገቢ ግብር አዋጃችን ላይ የግብር ከፋዮችን ደረጃ define ሲያደርግ ከተራ ቁጥር ሀ እስከ ሐመሩ ሐ define ያደረገው የመጀመሪያው ደረጃ ሀሌታው ግብር ከፋይ የምንላቸው ናቸው። የደረጃ ሀሌታው ግብር ከፋይ የምንላቸው አንደኛዎቹ የድርጅት የምንላቸው በሙሉ የደረጃ ሀሌታው ግብር ከፋይ ናቸው። ሁለተኛ ግለሰብ ሆነው ጠቅላላ ዓመታዊ ገቢያቸው 1 ሚሊዮንና ከዛ በላይ የሆኑ ግብር ከፋዮቻችንም የደረጃ ሀሌታው ግብር ከፋዮቻችን ናቸው። በሁለተኛ ደረጃ የምናየው የደረጃ ለግብር ከፋዮቻችን ነው። እነዚህ ድርጅትን አይጨምርም። ግለሰቦችን ከ1 ሚሊዮን ብር በታች፣ ከ500 ሺህ ብርና ከዛ በላይ የሆነው የደረጃ ለግብር ከፋዮቻችን ናቸው። በሶስተኛ ደረጃ በዚህ አዋጅ ላይ በግልጽ የተደነገገው የደረጃ ሐ ግብር ከፋዮቻችን ናቸው። የደረጃ ሐ ግብር ከፋይ የምንላቸው አመታዊ ጠቅላላ ገቢያቸው ከ500 ሺህ ብር በታች የሆኑት የደረጃ ሐ ግብር ከፋዮቻችን ናቸው። ስለዚህ ደረሰኝ ወይም ሰነድ ሂሳብ መዝገብ የመያዝ ግዴታ ያለባቸው ግብር ከፋይ የምንላቸው በሕጉም የተቀመጠው የደረጃ ሀሌታዋና የደረጃ ለ ግብር ከፋዮቻችን ናቸው ማለት ነው። በተጨማሪም የደረጃ ሐ ግብር ከፋዮቻችን ሂሳብ መዝገብ እንያዝ ወይም ደረሰኝ አሳትመን ሂሳብ መዝገብ መያዝ እንፈልጋለን ካሉ በአዋጁ ላይ እንደሚበረታቱ ተቀምጧል። ነገር ግን ሂሳብ መዝገብ መያዝ አለባችሁ ተብሎ ግን አይገደዱም ማለት ነው።
ደረጃ ሀና ደረጃ ለ የሂሳብ መዝገብና ደረሰኝ መያዝ ካለባቸው እንደ አጠቃላይ እንደ ክልል የሂሳብ መዝገብም ሆነ ደረሰኝ ይዘው በትክክለኛው አሰራር እየሰሩ ናቸው የሚለውን እንደ መግቢያ ያክል በእናንተ ቅኝት ምን ይመስላል የሚለውን መዳሰስ ብንችልስ?
ያው ደረሰኝ ሁለት አይነት ደረሰኞችን ነው የሚጠቀሙት። አንደኛው የሽያጭ መመዝገቢያ መሳሪያ የምንለው ደረሰኝ የምንለው ነው። ሁለተኛው የማኑዋል ደረሰኝ ነው። ስለዚህ የመጀመሪያው የሽያጭ መመዝገቢያ መሳሪያ ተጠቃሚዎችን ስንመለከት የሽያጭ መዝገቢያ መሳሪያ ማለት ሁለቱን የሚጠቀሙ ነው። የሽያጭ መዝገቢያ መሳሪያ ይጠቀማሉ። መብራት በማይኖርበት ሰዓትም manual ደረሰኝ መጠቀም ስላለባቸው manual ም የሽያጭ መዝገቢያ መሳሪያ የሚጠቀሙትን data ስንመለከት በግብር ከፋይ ደረጃ ሀሌታው 6536፣ ደረጃ ለ 1478፣ በድምሩ 8011 ግብር ከፋዮች የሽያጭ መዝገቢያ መሳሪያ ገዝተው እየተጠቀሙ ይገኛሉ። ሌላው የሽያጭ መዝገቢያ መሳሪያ የማይጠቀሙ ነገር ግን manual ደረሰኝ አሳትመው የሚጠቀሙትን ስንመለከት በግብር ከፋይ 2669 ደረጃ ሀሌታው፣ ደረጃ ለ 1333፣ በድምሩ 4002 ግብር ከፋዮቻችን የ manual ደረሰኝ አሳትመው ይጠቀማሉ ማለት ነው። በጥቅል ስናየው ካለን የደረጃ ሀሌታው 20434 እንዲሁም የደረጃ ለ 15989 በድምሩ ከ36423 ውስጥ ደረሰኝ manual ና የሽያጭ መዝገቢያ መሳሪያ የሚጠቀሙት ደረጃ ሀሌታው 9205፣ የደረጃ ለ 2808፣ በድምሩ 12013 ወይም 33% ብቻ ናቸው ማለት ነው።
መልካም። በዚህ ልክ የተጠቃሚዎችን ቁጥር ከቃኝን ለታክስ ወይም ለግብር ካለው ዓላማ አንጻር ምንድነው ያለው ህጋዊ መሰረቱ፣ ምንድነው ጠቀሜታው የሚለውን አብረን ብንዳስስ።
ሰነድ ይዞ ወይም ሂሳብ መዝገብ በሂሳብ መዝገብ ገቢውን ወይም ግብሩን መክፈል ትልቁና ዋናው ጠቀሜታው ለግብር ከፋዮቻችን ነው። ይሄ ማለት ምን ማለት ነው? እያንዳንዱ ግብር ከፋይ ትክክለኛ ሽያጩን መሰረት ያደረገ ግብርና ታክስ እንዲጣልበት ያግዛል ማለት ነው። ደረሰኝ አሳትሞ የሚጠቀም ግብር ከፋይ በአመቱ መጨረሻ ላይ አጠቃላይ ያገኘውን ገቢ፣ አጠቃላይ ያወጣውን ወጪ እንዲሁም አስተዳደራዊ ወጪዎቹን ጨምሮ በሂሳብ መዝገብ ገቢውን ራሱ አሳውቆ እንዲከፍል እድል ስለሚፈጥርለትና ትክክለኛ አሰራሩን ተከትሎ እንዲከፍል ስለሚያግዘው ወይም ዘመናዊ አሰራርን እንዲከተል ስለሚያደርገው ለግብር ከፋዮቻችን አንደኛ ከግምት ስርዓት እንዲወጡ ያደርጋል። ሰነድ ካልያዙ የገቢ ተቋሙ በግምት ነው የቀን ገቢ ግምት አጥንቶ ወይም የሶስተኛ ወገን የግብይት መረጃ በማሰባሰብ ግብር ከፋዮቻችን ግብርና ታክሳቸውን እንዲከፍሉ የሚያደርገው በግምት የአሰራር ስርዓት ነው። ስለዚህ ሰነድ ይዘው ሂሳብ መዝገብ ይዘው መክፈላቸው ከዚህ ከግምት አሰራር ስርዓት እንዲወጡ ያደርጋል። ሁለተኛው አላስፈላጊ የሆኑ ቅጣትና ወለዶችም እንዳይዳረጉ ያደርጋል ማለት ነው። ይህ ምን ማለት ነው? የግብር ከፋዮቻችን በግምት ግብር ሲወሰን የገቢ ተቋሙ ያጠናበት የአሰራር ስርዓት አለው። ተቀራራቢ የሆነ ጥናት ሊያጠና ይችላል። ነገር ግን ግብር ከፋዮቻችን ትክክለኛ የገቢ እንቅስቃሴያቸውን መሰረት አድርገን ያስከፍለናቸዋል ወይ ማለት ግን ያዳግታል። በዚህ ምክንያት የገቢ ተቋሙ በሚወስነው ውሳኔ ላይ አላስፈላጊ የሆኑ አስተዳደራዊ ቅጣቶችን፣ አላስፈላጊ ወለዶችን እንዲሁም ውዝፍ እንዲከማች የማድረግ በገቢ ተቋሙ ላይ አሉታዊ ተጽዕኖ ያሳድራል ማለት ነው።
መልካም። ከመንግስት አኳያስ የሚሰጠው ጠቀሜታ ይኖራል?
ከመንግስት አኳያ ስናየው በነገራችን ላይ እንደ ሀገር ያሉ አዋጆቻችን ግብር ከፋዩ ትክክለኛውን ገቢ ራሱ አሳውቆ እንዲከፍል በህግ የሚደነግገው። ይሄ ማለት ትክክለኛውን ገቢ በሰነድን መሰረት ያደረገ ትክክለኛ ገቢውን ያሳውቆ የሚከፍልን ከሆነ የመንግስትን ገቢ በወቅቱ በአግባቡ እንዲሰበስብና የተሻለ ገቢ እንዲሰበስብ ያግዘዋል። በተጨማሪም ለመንግስት የሚጠቅመው አላስፈላጊ የሆኑ ወጪዎችንም እንዳይዳረግ ያደርገዋል። ግብር ከፋዮቻችን ሰነድ ይዘው የሂሳብ መዝገብ በመያዝ ግብራቸውን የሚከፍሉ ከሆነ ካላስፈላጊ ቅድም ስንለው እንደነበረው የግምት ስርዓት ውስጥ እንዳንገባ፣ ያላስፈላጊ የባለሙያም የማቴሪያልም ሌሎች cost ኦችንም እንዳናወጣ ያግዘናል።
መልካም። እንግዲህ በአማራ ብሔራዊ ክልላዊ መንግስት የታክስ አስተዳደር አዋጅ ቁጥር 241/2008 አንቀጽ 19 ተራ ቁጥር 3 ላይ ማንኛውም የሂሳብ መዝገብ የመያዝ ግዴታ ያለበት ግብር ከፋይ ሁሉ ደረሰኝ መያዝ እንዳለበት ይደነግጋልና በዚያ መሰረት ደግሞ ቅድም እርስዎ ባሉት መሰረት በክልሉ ካለው ሂሳብ መዝገብ ከሚይዙ ግብር ከፋዮች ማለትም ደረጃ ሀሌታ ዋና ደረጃ ለግብር ከፋዮች መካከል 30 ምናምን percent ኡ ብቻ ናቸው ያሉትና ይህ ማለት ከ60% በላይ ያለው የዚህ ደረሰኝ ተጠቃሚ እንዳልሆነ ነው እየነገሩኛል። እና በሕጉ መሰረት ግብይት እንዲፈጽሙ ከማድረግ አኳያ ግንዛቤ መፍጠርን እንዲሁም ደግሞ ተገቢውን ሕጋዊ ክትትል ከማድረግ አኳያ ያላቸው እንቅስቃሴ ምን ይመስላል የሚለውን ቢያስቃኙ።
እንግዲህ ዋናው ትልቁ ግብር ከፋዮቻችን የመጀመሪያው ወደ ቅጣት ከመሄዳችን በፊት የገቢ ተቋሙ ራሱን የቻለ የግንዛቤ የሚፈጥርበት department አለ። የግብር ትምህርትና ኮሚኒኬሽን ዋና የስራ ሂደት የሚባል። ይህ ማለት ከቢሮ እስከ ታችኛው የገቢ ተቋም መዋቅር ድረስ ግብር ከፋዮቻችን በተለያዩ የማስተማሪያ አማራጮች የማስተማር ስራ ይሰራል። በተጨማሪም እነዚህ በተለይ ደረሰኝ አሳትሞ መጠቀም አለባቸው ተብሎ በሕጉ የተቀመጡት የደረጃ ሀና ለግብር ከፋዮቻችን ደረጃ ሽግግር በሚያደርጉበት ወቅት የመጀመሪያ ስራ የሚሆነው እነዚህን ግብር ከፋዮች በጠባብ በጠባብ መድረኮች ምንድን ነው ግዴታ የሚጣልባቸው፣ መብታቸው ምንድን ነው፣ ግዴታቸው ምንድን ነው የሚለውን ነገር አጫጭር training ኦችን እየሰጡ ወደ ስርዓቱ እንዲገቡ እያደረግን እንገኛለን። ትልቁና ዋናው ግን ያም ሆኖ እንደዚህም ሆኖ በትክክል ደረሰኝ አሳትሞ የሚከፍለው ግብር ከፋይ ቁጥር ቅድም በተነጋገርነው data መሰረት ዝቅተኛ አፈጻጸም ላይ ነው ያለው ማለት ነው። ስለዚህ አሁን የገቢ ተቋሙ ከማስተማሩ በተጨማሪ የግብር ትምህርት ኮሚኒኬሽን የምንለው ዋና የስራ ሂደቱ ከሚያስተምረው በተጨማሪ እኛም በምናደርገው የደረሰኝ አቆራረጥ ክትትል ጎን ለጎን ደረሰኝ መያዝ እንዳለባቸው የማስተማር ስራ እንሰራለን። በተመሳሳይ ደረሰኝ አሳትመው የሚጠቀሙ ግብር ከፋዮቻችንም ደረሰኙን በአግባቡ እንዲቆርጡ የክትትልና ቁጥጥር የድጋፍ ስራ እንሰራለን ማለት ነው። እንዲያው ለመነሻ ያህል የባለፈውን data ስንመለከት አሁን በቅርቡ እንኳን ያደረግነውን የባለፈውን ሳምንት የደረሰኝ ክትትል አድርገናል። የእሱን data ስንመለከት የደረጃ ለ 4684፣ የደረጃ ለ 1512፣ በድምሩ 6196 ግብር ከፋዮቻችን የደረሰኝ ክትትል ተደርጎ ወደ 3578 ወይም 58% ኡ ብቻ ናቸው ደረሰኝ የሚቆርጡ። Even እንኳን ደረሰኝ አሳትመው እንትን የሚሉት ግብር ከፋዮቻችን 42% ኡ ደረሰኝ አይቆርጡም ማለት ነው። ስለዚህ ምንድነው የምናደርገው እንደ ተቋም ከማህበረሰቡ አንጻር ማህበረሰቡን የማስተማር እንደዚህ አማራጮችን እየተጠቀመ ማስተማር፣ even የትምህርት ቤት ማህበራት ክበባት አሉ። የትምህርት ቤት ክበባት ላይም በተመሳሳይ የማስተማር ተግባር ከልጆች ስለሆነ መጀመር ያለበት የማስተማር ስራ እየተሰራ ይገኛል። ዞሮ ዞሮ ግን ማድረግ ያለበት ግብር ከፋዩ ካላስፈላጊ የሆነ ቅጣትና እንግልት እንዳይዳረግ ደረሰኝ መስጠት የሚገባው ግብር ከፋይ ደረሰኙን በአግባቡ መስጠት እንዳለበት የክትትልና ድጋፍ ስራ እየሰራ እንገኛለን። ከዚህ መነሻ አብሬ አያይዤ እንትን ምለው አሁን ባለን ክትትል ደረሰኝ ያልቆረጡ ግብር ከፋዮቻችን ላይ አስተዳደራዊ እርምጃዎችንም እየወሰድን እንገኛለን።
ደረሰኝ አለመጠቀምም ሆነ ገዢዎች ደግሞ ደረሰኝ አለመቀበል ምናልባት የሚያስከትለው ሕጋዊ እርምጃ ወይም ቅጣት ይኖራል።
የደረሰኝ ባለመስጠት እንግዲህ በታክስ አስተዳደር አዋጃችን ላይ 241 2008 አንቀጽ 107 ላይ በግልጽ ተደንግጓል። ደረሰኝ መስጠት ሲገባው ደረሰኝ ያልሰጠን ግብር ከፋይ ነው የሚመለከተው። ይህ ማለት ቅድም ደረሰኝ መስጠት የሚገባቸው ግብር ከፋዮቻችን የደረጃ ሀና ለግብር ከፋዮቻችን ናቸው። ደረሰኝ መስጠት ሲገባቸው ደረሰኝ ያልሰጡ ከሆነ በዚህ አንቀጽ ላይ በእያንዳንዷ ግብይታቸው በእያንዳንዷ ይች ደረሰኝ 50 ሺህ ብር ቅጣት ያስቀጣል ማለት ነው። በተጨማሪም የወንጀል ቅጣትም አለ። በነገራችን ላይ አንቀጽ 119 ንዑስ አንቀጽ 1 ላይ በግልጽ ተደንግጓል። ማንኛውም ደረሰኝ መስጠት ግዴታ ያለበት ግብር ከፋይ ደረሰኝ ያልሰጠ ከሆነ ደረሰኝ ያለመስጠቱ በሕግ ሲረጋገጥ ወንጀለኛ ሆኖ ሲገኝ ከብር 25 ሺህ እስከ 50 ሺህ ብርና ከ3 ዓመት እስከ 5 ዓመት ድረስ ጽኑ እስራት ያስቀጣል ማለት ነው። ግብር ከፋዩ በነገራችን ላይ ለሱ ደረሰኝ ባይሰጥም ከተጠቃሚው ማህበረሰብ የደረሰኟን ዋጋ፣ ለምሳሌ የተጨማሪ እሴት ታክስ ከሆነ የተጨማሪ እሴት ታክስ ዋጋዋን፣ የ turnover tax ከሆነ የ turnover tax ዋጋዋን ታሳቢ አድርጎ ስለሚሸጥ ካንተ ኪስ መውጣቱ ለማይቀረው ግለሰቦችን ከምታበለጽግ፣ አላግባብ ከምታበለጽግ ለሀገርህ አገራዊ ግዴታ የምትወጣ፣ ምክንያቱም ከአንተ ኪስ ነው የሚሰበሰብ ታክስ ነው። ስለዚህ ለሀገራችን ታክስ contribute እንዳደረግ ወይም ግብር የከፈልህ መሆኑን የዜግነት ግዴታን እየተወጣ መሆኑን መረዳት ተገቢ ነው የሚሆነው ማለት ነው።
ከሱ ባለፈ ግን በሀገር ላይም ሆነ በሻጮች ላይም ወይም በግለሰቦች ላይ የሚያደርሰው ጉዳት ምንድን ነው? ደረሰኝ አለመቀያየሩ
ሀገር ላይ እንግዲህ ከፍተኛ ጉዳት ነው የሚያስከትለው። ምንድን ነው ከፍተኛ ጉዳት ነው የሚያስከትለው የምለው? ደረሰኝ እንግዲህ ዋናውና ትልቁ ገቢያችን የሚሰበሰበው በተለይ ከ indirect ታክሶች የምንሰበስበው ገቢ ነው። Indirect ታክሶች የምንላቸው የተጨማሪ እሴት ታክስና turnover tax የምንላቸው እና ኤክሳይዝ ታክስ የምንላቸው ናቸው። ስለዚህ እነዚህ ደግሞ ታክሶች የሚሰበሰቡት ታክሶች ናቸው። በነገራችን ላይ የውክልና ታክሶች ናቸው። እነዛ ለምሳሌ የተጨማሪ እሴት ታክስ የተመዘገበ ግብር ከፋይ ባደራ ነው መንግስት ታክሱን ሰብስበህ አምጣልኝ ብሎ ከማን ከተጠቃሚው ማህበረሰብ ወይም ከገዢህ ሰብስበህ አምጣልኝ ብሎ የሰጠው የውክልና ታክስ ከመሆኑ ጋር ተያይዞ ያለ ደረሰኝ ሽጠው ራሳቸው እንዲበሉት የማድረግ ነው የሚሆነው ማለት ነው። ታክሱን ራሳቸው ግለሰቦች እንዲበሉት ማድረግ በሀገራችን ላይ ከፍተኛ ጉዳት ያስከትላል፣ በገቢ አሰባሰቡ ላይ ማለት ነው።
መልካም። ይህን ያክል ስለ ደረሰኝ አለመስጠት ያለው ሀገራዊን ጉዳትም ወይም ግለሰባዊ ያለውን ችግር ካነሳን ነጋዴዎች ደረሰኝ እንዳይሰጡ ያላቸው ገፊ ምክንያት፣ ገዢውም ደረሰኝ እንዳይቀበል ወይም ደግሞ አስቦ እንዳይጠይቅ የሚያደርገው ምክንያት ምንድን ናቸው ገፊ ምክንያቶች የሚለውን ብንዳሰስ።
ከግብር ከፋዮች አንጻር በርካታ ምክንያቶችን ነው የሚያነሱ። አንደኛው በተለይ በግዢ በሚገዙበት ሰዓት ደረሰኝ አናገኝም፣ ደረሰኝ ካላገኘን ደግሞ ያለ ደረሰኝ የገዛነውን እቃ በደረሰኝ መሸጥ ያው በወጪነትም ስለማይያዝላቸው እንጎዳለን ብለው ታሳቢ ያደርጋሉ። ሁለተኛው አላስፈላጊ የሆነ ያው የመንግስትን የአደራ ታክስ በመብላት በአቋራጭ ለመክበር የሚደረግ ጥረት ነው። በዋናነት የምናየው እነዚህ ናቸው። ሌላውና ነባራዊ ሁኔታዎችንም የማየት ዝንባሌዎችም አሉ። ነገራችን ላይ የጸጥታ ሁኔታውን ታሳቢ አድርገው እና የገቢ ተቋሙን የደረሰኝ ክትትል መነሻ ማድረግ፣ የገቢ ተቋሙ ጠንከር ያለ ክትትል ሲያደርግ ደረሰኝ የሚቆረጥበት፣ ክትትላችን በተቀዛቀዘበት ወቅት ደግሞ በተመሳሳይ ደረሰኝ የመቁረጥ ባህሉ የሚደክምበት ወይም ከግብር ከፋዩ አንጻር እነዚህ ይታያሉ። ስለዚህ ገፊ ምክንያቶቹ ብዬ ነው የማስበው አንደኛው እነሱ ከሚያነሱት አንጻር ሆነን ካየነው በሁሉም በሀገሪቱ አካባቢ ተመሳሳይ የሆነ ወጥነት ያለው የአሰራር ስርዓት አለመተግበሩ እና እነሱም ሲገዙ ግብር ከፋዮቻችንም ግዢ በሚፈጽሙበት ሰዓት ደረሰኝ አለማግኘታቸው እዚህ ላይ ያለ ደረሰኝ ለመሸጥ ጥረት ያደርጋሉ ማለት ነው። እሱን ለማስቀረት አሁን እንደ ሀገር የተጀመረ አለ። አንዱ ትልቁና ዋናው ችግር ተብሎ የሚታሰበው የሀሰተኛ ደረሰኝ መበራከት ነው። ሀሰተኛ ደረሰኝ መበራከት ግብር ከፋዮቻችን ላይ በነገራችን ላይ የሀሰተኛ ደረሰኝ ገዝቶ ከመጡ ወይም ያለ ደረሰኝ የገዙትን እቃ በደረሰኝ በሚሸጡበት ሰዓት ተጨማሪ በገቢነት ስለሚያዝባቸው አላስፈላጊ ባላተረፍነው ግብርን እየከፈልን ነው የሚል ቅሬታ ያስነሳ ይገኛል። ስለዚህ ሀሰተኛ ደረሰኝን እንደ ሀገር እንትን ለማለት አንዱ የሽያጭ መዝገቢያ መሳሪያ የምንጠቀምባቸው ችግር የለውም። MRS code አላቸው። እያንዳንዱ ማሽን ተመዝግቦ register ተደርጎ ነው እንትን የሚለው። የትኛው ማሽን track አድርገን ብታየው check ለማድረግ ብትሞክር ትክክለኛ ማሽን ነው ወይስ አይደለም የሚለው ለማረጋገጥ ይቻላል። ትልቁ የነበረው ከ manual ደረሰኝ ጋር ተያይዞ የነበረው ችግር ነው። ስለዚህ በቅርቡ አሁን የተጀመረው በፌዴራሉ ገቢዎች ሚኒስቴር በዋናነት እሱ በባለቤትነት ይዞ ከክልሎች ከከተማ አስተዳደሮች ጋራ የጋራ መግባቢያ ስምምነት ላይ ደርሰዋል። ምንድነው አሁን እንትን ያለው ከታህሳስ 1 2017 ጀምሮ አዲስ የደረሰኝ ስርዓት እንከተላለን። የ manual ደረሰኝ ህትመት ስርዓት የህትመቱ part ማለት ነው። አንደኛው ወጥ የሆነ አንድ ቦታ ላይ እንዲታተም ነው እንደ ሀገር። አሁን እንደ ሀገር ብርሃንና ሰላም ብቻ ነው የተመረጠው። ብርሃንና ሰላም ማተሚያ ቤት ነው ደረሰኝ የሚታተመው። ሁለተኛው እነዚህ ደረሰኞች ህጋዊነታቸውን የምናረጋግጥበት መለያ ያስፈልገዋል፣ ልዩ መለያ። ስለዚህ ልዩ መለያ ወይም QR code የምንለውን አዲስ እሱ ተግባራዊ እንዲደረግ ክልሎችም የጋራ ስምምነት ላይ ተወስዶ እንደኛም እንደ ቢሮ training እየተሰጠ ነው ያለው። በቀጣይ በሰፊው የምንገባበት ይሆናል ማለት ነው። ሁለተኛው የጸጥታ ሁኔታውን ነው ታሳቢ አድርጎ የደረሰ የተቋሙ ክትትል መቀዛቀዝ እንደ መልካም አጋጣሚ ተጠቅመው እንትን የሚሉት የጸጥታ ሁኔታው እየተሻሻለ በሚሄድበት ሰዓት እኛም የምናደርገው የደረሰኝ ክትትላችን ተጠናክሮ ከቀጠለ አሁንም የመሻሻል እድሉ ሰፊ ይሆናል ነው። በሶስተኛ ደረጃ ተገቢ የሆነ ግንዛቤ መፍጠር ነው። አሁንም still ግንዛቤ ተፈጥሯል ለማለት ያዳግታል። ስለዚህ ደረሰኝ መያዝና መጠቀም ምን ጠቀሜታ እንዳለው፣ ማህበረሰቡ ደግሞ ደረሰኝ መጠየቅ ምን ጠቀሜታ እንዳለው እሱን ተገቢ የሆነ ግንዛቤ በሰፊው መስጠት፣ በተቋማችን ባለው በሌሎች አማራጮችም በሰፊው መስጠት ያስፈልጋል ብለን እናስባለን።
እንግዲህ እርስዎም ካነሱልኝ ገፊ ምክንያት እንዲሁም ደግሞ አንዳንድ ነጋዴዎች ላይ እኛም እንዲሁም በውጭ ከምንሰማው ቅሬታ አንጻር አንደኛ ያለ ደረሰኝ የገዙትን እቃ በደረሰኝ እንዲሸጡ ማድረግ ሌላ ክስረት ነው እርስዎም ሲሉት ነበርና ይህንን ያለ ደረሰኝ መጀመሪያ እንዲገዙ እነሱ እንዴት ተፈቀደላቸው? ተከታትሎ የሸጠላቸውን ድርጅት ድረስ መጠየቅ አይቻልም ወይ?
በነገራችን ላይ እንደ ምክንያት ግብር ከፋዮች ያነሱታል እንጂ ማንኛውም ደረሰኝ የመያዝ ግዴታ ያለበት ወይም ሂሳብ መዝገብ የመያዝ ግዴታ ያለበት ግብር ከፋይ ግብይት ሲያካሂድ እነሱም ደረሰኝ ካላቸው ግብር ከፋዮች የመግዛት ግዴታ አለበት። ትልቁ ቅድም ስትለው እንደነበረው እንደ ሀገር ወጥ የሆነ የደረሰኝ ስርዓት የለም። የህትመቱም ልትለው ይችላል፣ የቁጥጥር ስርዓቱም ወጥነት ስለሌለው የሚያገኙትን የደረሰኝ እንትን ምንድነው የሚያደርጉት? ለምሳሌ ደረሰኝ አገኘን ብለው ይዘው ይመጣሉ።
ነገር ግን የተሰጣቸው ደረሰኝ ሀሰተኛ ደረሰኝ ሆኖ ይገጥማቸዋል የሚያነሱትም ስለሆነ። እና እሱን ትልቁ ችግር ብለው የሚያነሱት ህጋዊ ነው ብለን ገዝተናል፣ ደረሰኙ ተልኮልናል። በየአመቱ በየሰዓቱ ደግሞ ደረሰኞችን እኛም check ስለማይደረግ፣ እያንዳንዱ ሂሳብ መዝገብ በሚያቀርብበት ሰዓት ነው ደረሰኞቹ check የሚደረጉት። Check ስለማይደረጉም ወይም ሪፖርት በሚያሳውቅበት ሰዓት ነው check የምናደርጋቸው ደረሰኞችን እና ሀሰተኛ መሆናቸውን የምናረጋግጥበት ስርዓት የለም። የተለየ አሰራር እንደ ሀገር ሊተገበር ይገባል የሚል ተደጋጋሚ የሆነ የግብር ከፋዮቻችን ጥያቄዎች ነበሩ። ለዛም ነው እንደ ሀገር አሁን በቅርቡ የተጀመረው፣ አሁን ቅድም ሳነሳው እንደነበረው ተጀምሮ ወደ ትግበራ ምዕራፍ ላይ የተገባው ልዩ መለያ ኮድ ካለው፣ QR code ካለው አንተ በፈለገው scan አድርገህ በሞባይል check ታደርጋለህ ማለት ነው። ደረሰኝ የሚሰጥ ደረሰኝ ትክክለኛ ነው አይደለም፣ ማን ማተሚያ ቤት ነው የታተመ፣ ማን የገቢ ተቋም ነው የፈቀደው የሚለውን በቀላሉ check አድርገህ ትክክለኛ ደረሰኝ መሆኑን ታረጋግጣለህ ማለት። ከዚህ አንጻር ግብር ከፋዮቻችን የሚያነሱትን ችግር solve ሊያደርግ ይችላል። ይህም ብቻ አይደለም። በነገራችን ላይ አንዳንድ ግብር ከፋዮች ይህንን እንደ ምክንያት አድርገውም ትክክለኛ ደረሰኝ ያለመያዝ ዝንባሌዎችም አሉ። ስለዚህ እነሱ ከድርጊታቸው መቆጠብ ነው ያለባቸው። እንደ ሀገር ደግሞ ወጥ የሆነ ደረሰኝ ስርዓት ውስጥ ከገባን የግድ ወደዚህ ተገደንም ቢሆን መግባታችን ስለማይቀር አንዱ እንደዚህ አይነት ችግሮችን solve ያደርጋል ብለን እናስባለን።
የእናንተስ ይህንን የሚከታተለው ባለሙያ ወይም ደግሞ የግብር ጥናት የሚያደርገው የጥናት ቡድን የፍትሐዊ አሰራር ችግር ስለዚህ ገፊ ምክንያቱ አይነሳም ወይ፣ አይታይም ወይ? ለምንድነው እንዲህ ልል የቻልኩበት ምክንያት አንዳንዴ ጥናት ሲያደርጉ ተመሳሳይ እቃ እየሸጡ፣ ተመሳሳይ ስራ እየሰሩ፣ ተመሳሳይ አካባቢ ላይ እየኖሩ አንደኛው ደረጃው ከፍ ይላል፣ አንደኛው ደረጃው ዝቅ ይላል። ይሄ ደግሞ ሁለቱ ተወዳዳሪ እንዳይሆኑ ያደርጋቸዋል። እነዚህም ያለ ደረሰኝ እንዲሸጡ ገፊ ምክንያቶች ሆነው ይነሳሉ ብዙ ጊዜ ሱቆች ላይ ስንጠይቅ። እና እንደው እነዚህ የእናንተን ባለሙያዎች ፈትሻችሁ ታውቃላችሁ ወይ? ለእንደዚህ አይነት ችግሮች የእኛ ባለሙያ አንዱ ገፊ ምክንያት ነው ወይም ደግሞ አንዱ መንስኤ ነው ብላችሁ ዳሳችሁ ታውቃላችሁ ወይ?
እንግዲህ ደረጃ ሀና ለግብር ከፋዮቻችን ናቸው ደረሰኝ መያዝ ያለባቸው ብለን ካየን የግድ ደረጃ ሀና ለምንላቸው ግብር ከፋዮቻችን በምን ስርዓት ነው ወደዚህ የሚገቡት የሚለውን ማየት ተገቢ ነው የሚሆነው። ስለዚህ አንደኛው በገቢ ተቋሙ የምንሰራውና ትልቁ ስራ እየሰራ ነው ያለ የደረጃ ሽግግር የምንለው ነው። ግብር ከፋዮቻችን ከነበሩበት ደረጃ የማሸጋገር፣ የንግድ እንቅስቃሴያቸውን ታሳቢ አድርገን በአዋጁ ላይ በተቀመጠው አመታዊ ጠቅላላ ገቢ መነሻ ተደርጎ ደረጃቸው ደረጃ ሐመሩ ሐ የነበረው ወደ ደረጃ ለ ሊያድግ ይችላል። ለ የነበረው ወደ ሀሌታው ሊያድግ ይችላል። ሐመሩ ሐ የነበረው ወደ ሀሌታው ሊያድግ ይችላል። አዳዲስ ግብር ከፋዮች የሚገቡትም በቀጥታ ሀና ለግብር ከፋዮች ሊሆኑ ይችላሉ ማለት ነው። እነዚህን ተከታትሎ በፍትሐዊነት ሁሉን ወጥነት ባለው ማስገባት ተገቢ ነው የሚሆነው። ይሄ አለማስገባት እውነት ነው፣ ግብር ከፋዮቻችን ከሚያነሱት አንጻር አንተ ጎን ላይ ያለው ደረሰኝ አሳትሞ በደረሰኝ እንዲሸጥ ታስገድደዋለህ። ጎን ላይ ደግሞ የእኛ ቁጥጥርና ክትትላችን ከላላና ተጠያቂነት ከሌለው ጎን ላይ ያለው ደግሞ ያለ ደረሰኝ ይሸጣል ማለት ይሄ እንትኑን የንግድ እንቅስቃሴውንም ፍትሐዊነቱን ያዛባል ማለት ነው። ስለዚህ ከዚህ አንጻር የገቢ ተቋሙ ላይ እየሰራን ያለ ነው በሰፊው። በተለይ እንደዚህ አይነት እንትኖችን ባለሙያዎቻችን በቁጥቁጥ አይነት ነገር ደረጃ ሽግግር ከሚያሸጋግሩ በ2015 በጀት ዓመት እንደ ክልል የቁርጥ ግብር ጥናት አካሂደናል። አጠቃላይ ግብር ከፋዮቻችን የቀን ገቢ ግምት ተጠንቷል። ከሱ መነሻ አድርገን ግብር ከፋዮቻችን የግብር ከፋይ ደረጃ በአዲስ መልክ ደረጃቸውን ማሸጋገር እንዳለብን እቅድ አውርደን data ው እንደው አስፈላጊ ከሆነ ባነሳልህ ደስ ይለኛል። 97,183 ግብር ከፋዮቻችንን በዚህ በጀት ዓመት እናሸጋግራለን ብለን ወደ ስራ ገብተናል። ይሄ ምንድነው? ከጎን ካለው አንዱን የምታስቀርበት አንዱን የምታስገባበት ስርዓት አይኖርም ማለት ነው። ይህን ለማድረግ እስካሁን ባለው ወደ 9325 አካባቢ ግብር ከፋዮቻችን በሁሉም ዞኖች በ22ቱ ዞንና ከተማ አስተዳደሮች ውስጥ ደረጃ ሽግግር ማድረግ ተችሏል ማለት ነው። ስለዚህ ፍትሐዊነቱን በዚህ መንገድ እየፈታን እንሄዳለን። ሌላው የባለሙያዎቻችን ስነ ምግባር፣ የስነ ምግባር ችግር አይኖርም ብዬ እንትን አለ። ያው ተቋሙ ላይ በጣም ዲሲፕሊን ያላቸው፣ ጥሩ ስነ ምግባር ያላቸው ባለሙያዎች እንዳሉ ሁሉ የስነ ምግባር ችግር ያለባቸው ባለሙያዎችም ሊኖሩ ይችላሉ። እሱን እንግዲህ በምናደርገው አንደኛ እንደዚህ አይነት አሰራሮችን እየቀየስክ ትክክለኛ በ mass ደረጃ ሽግግር ብታደርግ ያን ቀዳዳ መድፈን ትችላለህ። ሁለተኛ ባለሙያዎቻችን የሚከታተላቸው ራሱን የቻለ ሂደት አለ። የቅርብ ክትትል ያደርጋል። በየሳምንቱ እየገመገመ የተገኘው ውጤት እየተገመገመ እየተመራ ነው ያለ። ዲሲፕሊን ወደ ዲሲፕሊን የሚሄዱ ባለሙያዎችም አሉ። የዲሲፕሊን ችግር ያለባቸው ወይም የስነ ምግባር ችግር ያለባቸው ባለሙያዎቻችን።
መልካም። እዚሁ ከባለሙያዎችና ከእናንተ አሰራር ሳልወጣ ምናልባት የሂሳብ መዝገብ የያዘው ሰው ሁሉ ሁሉም የሽያጭ መዝገቢያ ማሽን ተጠቃሚ መሆን ያለበት ወይስ በ manual ደረሰኝ ብቻ የሚንቀሳቀሱ ይኖራሉ?
እንግዲህ የምናስገድዳቸው እንትኖች አሉ። የሀና ለግብር ከፋዮች የሽያጭ መዝገቢያ መሳሪያ ቢይዙ ይመረጣል። ዘመናዊ ቴክኖሎጂ ስለሆነ ቴክኖሎጂ መጠቀም የበለጠ ገቢያቸውንም ወጫቸውን በትክክል፣ በነገራችን ላይ ከሌብነትም ይታደጋቸዋል። የሽያጭ መዝገቢያ መሳሪያ daily የሚሸጠውን Z report በየቀኑ ያለውን ማውጣት ይችላል። ራሱ ግብር ከፋዩም ሀብቱንም መቆጣጠር ይችላል። ማሽኑም create ሲደረግ አንድ አሜሪካዊ ነው create ያደረገው ለመጀመሪያ ጊዜ ለራሱ የቢዝነስ መቆጣጠሪያ ብሎ እንጂ ለመንግስት የታክስ purpose ተብሎም አልነበረም። ስለዚህ አንዱ ቢዝነሱን እንዲከታተልበት ስለሚያግዝ እንዲይዙ ይገደዳል። ነገር ግን በመረጃ የሚገኙ ግብር ከፋዮቻችን ደግሞ ማናስገድዳቸዋል። ለምሳሌ እንደ ማደያ አይነቶች ሽያጭ መዝገቢያ መሳሪያ ቢገዙም ባይገዙም መረጃው ስለሚታወቅ አስገዳጅነት የለውም።
ለምንድነው ይህን ጥያቄ ያነሳሁት? ቅድም ያነሳሁት የተለያየ ደረጃ መስጠት፣ የተለያየ ግብር መጠን መወሰን እንዳለ ሆኖ ነገር ግን ደግሞ በተመሳሳይ ደረጃ እያሉ ሁሉም ደረሰኝ እየቆረጡ እየሸጡ አንደኛው የሽያጭ መመዝገቢያ ማሽን እንዲጠቀም ይገደዳል፣ አንደኛው የማይገደድበት ሁኔታ አለ እና ከዛ አኳያ ያኛውም እንዲጠቀም የታዘዘው ሰውም አልጠቀም ብሎ የሽያጭ መመዝገቢያ ማሽኑን ሳይጠቀም በ manual ደረሰኝ ብቻ የሚጠቀምበት አጋጣሚ ገጥሞናል፣ አይተናል እኛም። እና ለምንድን ነው ብለን ስንጠይቅ ተናግረናል። ከዚህ በፊት ለገቢዎች ማሳውቀናል። ግን ደግሞ ይሄኛው ሊፈቱልን አልቻሉም። ሌሎቹ በዚህ የሽያጭ መመዝገቢያ ማሽን ሳይጠቀሙ እኛ ብቻ የሽያጭ መመዝገቢያ ማሽን እየተጠቀምን እኩል መራመድ ስለማንችል እኛም አንጠቀምም ብለን አሳውቀናል የሚል ጥያቄ አንስተውለን እና ከእሱ አኳያ ታዲያ መጠቀም ካለበት ሁሉም እንዲጠቀም ማድረግ፣ መጠቀም ከሌለበትም ደግሞ ለሁሉም እኩል እድል መስጠት ጥሩ አልነበረም ወይ? ይሄ ሌላ የማጭበርበሪያ መንገድ አይከፍትም ወይ የሚለውን ለማንሳት ፈልጌ ነው።
ጥሩ ጥያቄ ነው። የኛ እነዚህን ግብር ከፋዮቻችንን ሙሉ በሙሉ ወደ ስርዓት ማስገባት ተገቢ ነው የሚሆነው፣ በተለይ መግባት የሚገባቸውን ግብር ከፋዮቻችን። ነገር ግን አሁን አንዱና ትልቁ እንደ ሀገርም እየገጠመ ያለ ችግር፣ እንደ ክልልም የገጠመን ችግር ምንድን ነው? የሽያጭ መዝገቢያ መሳሪያ አቅርቦት ችግር አለ። ስለዚህ የአቅርቦት ችግሩን አቅራቢዎቻችን ሶስት አቅራቢዎች ኦሜዳድ፣ አይፖስ እና አምባሰል ነው አቅራቢዎቻችን በክልላችን ላይ ያሉ። እነዚህ አቅራቢዎቻችን በተለይ አምባሰል አሁን almost አብዛኞቹ ቅርንጫፍ ወደ ስድስት ማዕከል የሚሆኑትን ዘግቷል። አሁን አራት ቦታ ላይ ነው ያለው ማዕከል። Even አዳዲስ ማሽኖችን እየገዛ እያመጣልን አይደለም። አይፖስ እና ኦሜዳድን በተመሳሳይ business oriented ስለሆኑ ቶሎ ማሽኑ የሚሸጥበት area ዎች አካባቢ ወደ አዲስ አበባ ካልሆነ በስተቀር ወደኛ ክልል እየመጣ አይደለም። እንደው በቀጣይ solve የመደረግ እድል አለን ብለን እናስባለን። ግብር ከፋዮች ከሽያጭ መዝገቢያ አቅራቢዎች ብቻ ነበር የሚገዙት። ግን ማንኛውም ግብር ከፋይ ከማንኛውም ተቋም፣ ከማንኛውም ማሽን አቅራቢ ማንኛውም ማሽን ገዝቶ ሶፍትዌሩን ብቻ ከገቢ ተቋሙ system ጋራ match እንዲያደርግ የማድረግ ስራ ታስቧል እንደ ሀገር ማለት ነው። እሱ ከመጣ ይሄኛው የአቅርቦት ችግር የምንለው ምኑም solve ስለሚደረግ ቅድም ያልኩ በወጥነት ሁሉም መግባት ያለበትን ወደ ስርዓቱ ለማስገባት እድል ይፈጥርልናል ማለት ነው። በዚህ አጋጣሚ ለግብር ከፋዮቻችን ማሳስበው የገቢ ተቋሙ የቅጣት አነሳስ መመሪያውን መመሪያ ቁጥር 27 2017 አዲስ መመሪያ ከህዳር 1 ጀምሮ አጽድቋል። እዛ ላይ የተቀመጠው ማንኛውም ግብር ከፋይ ደረሰኝ መስጠት ሲገባው በእያንዳንዱ ደረሰኝ የተቀጣቸው 50 ሺህ ብር ቅጣቱ ሙሉ በሙሉ አይነሳም ከህዳር 1 ጀምሮ። ስለዚህ ቅጣቱም እንደማይነሳ አውቀው አላስፈላጊ እንትን ውስጥ እንዳይገቡ ደረሰኝ በአግባቡ መቁረጥ እንዳለባቸው በዚህ አጋጣሚ ለማስተላለፍ እወዳለሁ። በተጨማሪም እዛው መመሪያ ላይ የተመላከተው የሂሳብ መዝገብ መያዝ አለባቸው ብለናል። የደረጃ ሀና ለግብር ከፋዮቻችን የሂሳብ መዝገብ መያዝ ሲገባቸው ሂሳብ መዝገብ ያልያዙ ከሆነ በታክስ ሕጋችን ላይ የምንቀጣው ቅጣት አለ። 20 ሺህ ብር ይቀጣሉ። ስለዚህ ይሄ 20 ሺህ ብርም በተመሳሳይ ቅጣት አነሳስ መመሪያ ነበር፣ የሆነ percent ኡ ይነሳ ነበር። አሁን ላይ በዚህ መመሪያ 100% አይነሳም። ስለዚህ ቅጣት ውስጥ እንዳይገቡ ግብር ከፋዮቻችን በትክክል ደረሰኝ አሳትመው፣ በተለይ ደረሰኝ ማሳተም የሚገባቸው የደረጃ ሀና ለግብር ከፋዮቻቸው ደረሰኝ አሳትመው ደረሰኝ መስጠት እና በአመቱ መጨረሻም ሂሳብ መዝገባቸውን ይዘው ግብርና ታክሳቸውን መክፈል ይጠበቅባቸዋል ማለት ነው። ይህም በማድረግ ለሀገራቸው የሚያደርጉትን አስተዋጽኦ የበለጠ ማሳደግ ይገባቸዋል ነው። የዜግነታቸውን ግዴታቸውን እንዲወጡ አሳስባለሁ።
አቶ ስንታየው በተመልካች አድማጮቻችን ስም ከልብ አመሰግናለሁ። የተከበራችሁ አድማጮቻችንና ተመልካቾቻችን የዛሬው ሳምንታዊ የገበያችን መሰናዶ የእስካሁን ይመስል ነበረ። በቆይታችን ለመርዳት እንደሞከርነውም በዛሬው ዝግጅታችን በአማራ ብሔራዊ ክልላዊ መንግስት የታክስ አዋጅ 241/2008 አንቀጽ 19 ተራ ቁጥር 3 መሰረት የደረሰኝ አጠቃቀምን በተመለከተ ነበር ያስቃኘናችሁ። ይህም በተመለከተ ማብራሪያዎችን ሲያካፍሉን የቆዩት የአማራ ክልል ገቢዎች ቢሮ የገቢ ክትትልና ታክስ መረጃ አስተዳደር ቡድን መሪ የሆኑት አቶ ስንታየው ታደለ ነበሩ። አቶ ስንታየውን በእናንተ በአድማጮቻችንና ተመልካቾቻችን ስም ከልብ እያመሰገንኩ ፕሮግራሙን በማዘጋጀት ወደ እናንተ ያደረስኩት ደግሞ እኔ ደስታ ጠቃ ከካሜራ ባለሙያዎቹ ቤዛ ኩሉ ደጀንና አቤል ተወልደ ጋር በመሆን ነበረ። ሳምንት በተመሳሳይ ሰዓት በሌላ ርዕሰ ጉዳይ እንገናኛለን።
ጤና ይስጥልን።
በዓይናችን እንድናይ ኢትዮጵያ በልጽጋ ሰርተን እንክፈላ።